ሰላም ቅዱሳን፣ የጌታ ጸጋና ሰላም ይብዛላችሁ። በዚህ በቤተ ክርስቲያናችን የማለዳ እንጀራ በተሰኘው በየዕለቱ የእግዚአብሔር ቃል በሚቀርብበት መርሃ ግብራችን ላይ ከዚህ ቀደም ወንድሞቼ የእግዚአብሔርን ቃል ሲያካፍሉ እንደነበረ ደግሞ በተከታታይ ከኔ ጋራ የእግዚአብሔርን ቃል አብረን ልንካፈል እድል አግኝተናል። እግዚአብሔርን እጅግ አድርጌ አመሰግናለሁ። ዛሬ በእግዚአብሔር ቃል አብረን እንድናየው የምፈልገው ክፍል በዮሐንስ ወንጌል ምዕራፍ 14 ላይ ያለውን የመጽሐፍ ቅዱስ ክፍል ይሆናል። በዚህ ክፍል ጌታችን መድኃኒታችን ኢየሱስ ክርስቶስ አጽንኦት ሰጥቶ ያስተማረው አንድ ቁልፍ ነገር እናገኛለን። ምናልባትም ይህንን ሐሳብ በዮሐንስ ወንጌል ምዕራፍ 14 ከቁጥር 1 ጀምሮ እስከ ቁጥር 4 ያለውን ክፍል አነበውና ከዛም ቀጥሎ አልፎ አልፎ አንዳንድ ክፍሎችን እንዳስፈላጊነቱ እየተመለከትን የእግዚአብሔርን ቃል እናያለን። እግዚአብሔር የተመሰገነ ይሁን። ዮሐንስ ወንጌል ምዕራፍ 14 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ እና ለእኛም የሚሆን በጣም ቁልፍ የሆነ ትምህርት ያስተማረበት ቦታ ነው። ያስተማረውም ወይም የተናገረውም ስለ አንድ ጉዳይ ነው። ስለ አለመታወክ የተናገረበት ክፍል ነው። ልባችሁ አይታወክ ብሎ የተናገረው ያስተማረውን ክፍል እናገኛለን። በመጀመሪያ የመጽሐፉን ክፍል በጥቂቱ እናንብበውና ከዛ ቀጥለን እንመለከተዋለን። ልባችሁ አይጨነቅ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። ይህ ባይሆን ኖሮ ነግራችሁ ነበር። የምሄደው ስፍራ ላዘጋጅላችሁ ነው። ሄጄም ስፍራ ባዘጋጀውላችሁ በኋላ እኔ ባለሁበት እናንተ ከኔ ጋር እንድትሆኑ ልወስዳችሁ ዳግመኛ እመጣለሁ። እኔም ወደምሄድበት ስፍራ የሚያደርሰውን መንገድ ታውቃላችሁ ብሎ ይናገራል። እዚህ ቦታ ላይ ደቀ መዛሙርቱ ልባቸው ተጨንቆ እንደነበረ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ መልእክት መረዳት እንችላለን። እንግዲህ ሰዎች በተለያየ ጉዳይ ይጨነቃሉ፣ በተለያየ ነገር ይረበሻሉ። እኛም በሕይወታችን በተለያዩ አጋጣሚዎችና ሁኔታዎች እንታወካለን፣ እንረበሻለን፣ እንጨነቃለን። ግን ደስ የሚለው ነገር ጌታችን መድኃኒታችን ኢየሱስ ክርስቶስ እኛ እንደምንታወክ እኛም ልንጨነቅ እንደምንችል የተረዳና ያወቀ መሆኑን በዚሁ ክፍል ላይ ልባችሁ አይጨነቅ በማለት ይጀምራል። ግን ደቀ መዛሙርቱን ምን አስጨንቋቸው ነው? ለምን ተጨነቁ? ምንድን ነበር ያስቸገራቸው፣ የረበሻቸው፣ እንዲጨነቁ ያደረጋቸው? እንዲሁም የጭንቀታቸውንም ልክ ሲናገር ከልብ እንደሆነ ሲናገር ልባችሁ አይጨነቅ ብሎ ነው የሚናገረው። እንግዲህ በዮሐንስ ወንጌል ምዕራፍ 13 ከ17 ያለው ክፍል ምንም እንኳ መጽሐፍ ቅዱሳችንን ለንባብ ምቹ እንዲሆንልን በየምዕራፉ ተከፋፍሎ እንዲቀመጥ አደረጉልን እንጂ በአንድ ጊዜ የተነገረ ሐሳብ ይመስላል። ስለዚህም ልባቸው የተጨነቀበትን ምክንያት የምናገኝበትን ክፍል ደግሞ ዮሐንስ ወንጌል ምዕራፍ 13 ላይ ያለው ሐሳብ ነው። ምን አስጨነቃቸው? ምንድን ነው ያስቸገራቸው? ምንድን ነው በልባቸው ውስጥ ጭንቀት እስኪፈጠር ድረስ ያደረሳቸው ብለን ስናይ ዮሐንስ ወንጌል ምዕራፍ 13 ላይ የተወሰኑ ክፍሎችን እናያለን። ጌታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ራት ሊያደርግ በነበረበት ወይም ደግሞ እግራቸውን እያጠበ አገልግሎትን ያሳያቸው በነበረበት በዛ ጊዜ ስለ አገልግሎት ያስተምራቸው በነበረበት ወቅት አንድ አስደንጋጭ ነገር ነገራቸው። ከነሱ ተለይቶ እንደሚሄድ ይሄንን ነገራቸው። እሱም ብቻም ሳይሆን ምዕራፍ 13 ላይ አንድ ከመካከላቸው ደግሞ አብሮ ከኖረው ከደቀ መዛሙርቱ መካከል እሱን አሳልፎ እንደሚሰጥ የሚያስደነግጥ ነገር ነገራቸው። አለፍ ብሎም እንደገና ወደ ቁጥር 31 ስንሄድ ደግሞ ከመካከላቸው ትልቁ ሐዋርያ ጴጥሮስም እንደሚክድ ይሄንን ተናገረ። ስለዚህ ይሰሙት የነበረው ነገር አስደንጋጭ ነው። ይሰሙት የነበረው ነገር ያስፈራል፣ ልብ ይረብሻል። ከዚህ ሁሉ በላይ ደግሞ በጣም ወዳጃቸው የሆነ አብሯቸው የኖረ በብዙ ነገር ያገዛቸው በብዙ ነገር ያሰለጠናቸው ያስተማራቸው ጥያቄዎቻቸውን ሲመልስላቸው የነበረው ጌታችን መድኃኒታችን ኢየሱስ ክርስቶስ ከነሱ ተለይቶ ሊሄድ መሆኑን ሲነግራቸው ተረብሸዋል፣ ተጨንቀዋል። ስለዚህ የልባቸው መታወክ ምክንያት የነበረው ነገር ያ ነው። ደቀ መዛሙርቱ የተጨነቁት የታወኩት በዚህ ምክንያት ሊለያቸው ስለሆነ ሊሄድ ስለሆነ ተጨነቁ። የተሰማቸውም ስሜት ወላጅ አልባነት፣ ወዳጅ አልባነት ተሰማቸው። የቆየና በብዙ ነገሮች የጠነከረ ግንኙነታቸው ችግር ሊፈጠርበት መሰላቸው። ትቷቸው ሊሄድ እንደሆነ ሲያስቡ ተጨነቁ። ስለዚህ በዚህ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ የነሱን ስሜት ተረድቶት ስለነበር፣ የነሱን ስሜት አውቆት ስለነበረ አንድ ነገር ይላቸዋል፣ አትጨነቁ ይላቸዋል። ለምንድን ነው ግን እንዳይጨነቁ ያዛቸው? ለምንድን ነው ግን ከነበሩበት ከዛ ሁኔታ ሊወጡ እንዲችሉ የመከራቸው ያስተማራቸው ስንል በመሄዱ ለነሱ የሚበልጥና የሚሻል ነገር ሊያዘጋጅ ስለነበረ ነው። በመሄዱ ትልቅ የሆነ ነገር ሊያደርግላቸው እንደሆነ ይገልጥላቸዋል፣ ያሳያቸዋል። ስለዚህ መሄዴ ሊሆንላችሁ የሚችለው ነገር ትልቅ ነው፣ በመሄዴ ለእናንተ ትልቅ መንፈሳዊ በረከት ይመጣል በማለት ልባቸውን ሲያጽናና ልባቸውን ሲደግፍ እናያለን። ያጽናናቸውም የደገፋቸውም የመጀመሪያው የምናየው ነገር ልባቸው እንዳይታወክ የሚያደርጋቸውን ምክንያት የነገራቸው ቁጥር 1 ላይ አንድ ነገር አላቸው። ስፍራ መኖሪያ ላዘጋጅላችሁ እሄዳለሁ። የጌታ አምላካችን ስም የተባረከ ይሁን። የጌታችን የመድኃኒታችን የኢየሱስ ክርስቶስ በምድር ላይ የነበረውን ስራ ጨርሶ ፈጽሞ መሄዱ፣ ከደቀ መዛሙርቱ ተለይቶ መሄዱ ምንም እንኳ ደቀ መዛሙርትን ቢያሳዝናቸው፣ አብሯቸው እንዲሆን ቢፈልጉም፣ በብዙ መከራ ውስጥ በብዙ ችግር ውስጥ አብረው የቆዩ ሰዎች ሆነው ተለይቷቸው መሄዱ ቢያስደነግጣቸውም ግን በመሄዱ የሚገኘውን ነገር ይነግራቸው ነበር። እሱም ትልቅ መንፈሳዊ በረከት፣ ትልቅ መንፈሳዊ የሆነ ጉዳይ መሆኑን ያሳያቸው። ስፍራ ላዘጋጅላችሁ ነው የሚሄደው፣ መኖሪያ ላዘጋጅላችሁ ነው የሚሄደው በማለት ይህን ይናገራል። ልባችሁ አይጨነቅ፣ በእግዚአብሔር እመኑ፣ በእኔ ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። ይህ ባይሆን ኖሮ ነግራችሁ ነበር፣ የሚሄደው ስፍራ ላዘጋጅላችሁ ነው ይላቸዋል። መሄዱ አስጨንቋቸው ነበር፣ ግን መሄዱ ለሚበልጥ ነገር ለሚሻል ነገር እንደሆነ ይነግራቸዋል። እነዚህ ሰዎች ቤታቸውን ትተው ከዚህ ቀደምም ደቀ መዛሙርቱ ሲናገሩ እንደነበር ሁሉን ትተን ተከተልንህ፣ የኛ ዋጋ ምንድን ነው እያሉ ሲጠይቁ የነበሩ ሰዎች ናቸው። ስለ ክርስቶስ ኢየሱስ ዋጋ ለመክፈል የተዘጋጁ ሰዎች ናቸው። ምንም እንኳ ጌታችን መድኃኒታችን ኢየሱስ ክርስቶስ ከነሱ ተለይቶ ሊሄድ እንደሆነ ባሰቡት በዛ ጊዜ ቢፈሩም፣ ብቸኝነት ቢሰማቸውም፣ ሐዘን ቢሰማቸውም፣ እንዲሁም ደግሞ ምዕራፍ 13 ላይ ይናገር እንደነበረው ወላጆች እንደሌላቸው ልጆች አልተዋችሁም እያለ ይናገር እንደነበረ ልክ እንደ ተጨንቀው የነበረበት ሁኔታ ፈርተው በነበሩበት በዚህ ሁኔታ መድኃኒታችን ኢየሱስ ክርስቶስ ይህንን ይላቸዋል። ስፍራ ላዘጋጅላችሁ፣ መኖሪያ ላዘጋጅላችሁ እሄዳለሁ ይላል። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ጌታችን የመድኃኒታችን የኢየሱስ ክርስቶስ በምድር የነበረውን አገልግሎት ጨርሶ ወደ ሰማይ መሄዱ ለሚበልጥ ነገር፣ ለሚሻል ነገር ስፍራ ሊያዘጋጅልን፣ ቦታ ሊያዘጋጅልን ይህንን እንደሆነ ይናገራል። እንደውም ባዘጋጀው ስፍራ በሚያዘጋጅልን በዛ መኖሪያ ውስጥ እንኳ ከማን ጋር እንደምንኖር ሲናገር ይሄ ባይሆን ኖሮ ነግራችሁ ነበር፣ የሚሄደው ስፍራ ላዘጋጅላችሁ ነው። ሄጄ ስፍራ ባዘጋጀውላችሁ በኋላ እኔ ባለሁበት ከኔ ጋር እንድትሆኑ ልወስዳችሁ ዳግመኛ እመጣለሁ ይላል። እግዚአብሔር የተመሰገነ ይሁን። ከሱ ጋር አብረን ለመኖር፣ ከጌታ ጋር አብረን ለመኖር የምንችልበት ስፍራ ሊዘጋጅልን ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ሰማይ ሄዷል፣ ወደዛ ሄዷል። ስለዚህ ደቀ መዛሙርቱን ይህን ይላቸዋል፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔ ደግሞ እመኑ በማለት ይህንን ይናገራል። ስለዚህ ሰው እንዳይታወክ እግዚአብሔር ለእሱ ያዘጋጀለትን ነገር ሊያይ ያስፈልገዋል። ስፍራ ተዘጋጅቶለታል፣ መኖሪያ ተዘጋጅቶለታል። በጌታ ለሚያምን ሰው፣ በኢየሱስ ክርስቶስ ለሚያምን ሰው በእውነት በምድር ላይ የሚያውክ፣ የሚያስጨንቅ፣ የሚያስፈራ፣ የሚያስደነግጥ ብዙ ነገር ቢኖርም፣ በዚህ ምድር ለመኖር ምቾት የሚነፍግ፣ በዚህ ምድር ለመኖር ደስታ የማይሰጥ ብዙ ነገር ቢኖርም አንድ ነገር በማሰብ እግዚአብሔርን እያመነ እንዲጸና ይህንን በእግዚአብሔር ቃል አሳስባለሁ። ስፍራ ለማዘጋጀት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ሰማይ ሄዷል። ደግሞ በዛ እሱ ባለበት ከእርሱ ጋር እንድንሆን ስለፈለገ ተመልሼ እመጣለሁ፣ ከኔ ጋርም እንድትሆኑ ልወስዳችሁ እመጣለሁ ብሎ ይናገራል። እግዚአብሔር ለዘላለም የተባረከ ይሁን። ሁለተኛው ደቀ መዛሙርቱን አስጨንቋቸው ልባቸውን አውኮት የነበረው ነገር ደግሞም ጌታ ኢየሱስ ክርስቶስ ልባችሁ አይታወክ እያለ ተናግሮበት የነበረው ጉዳይ አንዱ ደግሞ እንዲጽናኑበት የነገራቸው ዋናውና ትልቁ ነገር አብሯችሁ የሚሆን፣ ከእናንተ ጋር አብሮ የሚሆን በመሄዴ ሌላ አጽናኝ ይሰጣቸዋል በማለት ይህንን ይነግራቸዋል። ዮሐንስ ወንጌል ምዕራፍ 14 ቁጥር 16 ላይ ይህንን ክፍል ጌታችን መድኃኒታችን ኢየሱስ ክርስቶስ ይናገራል። እኔ እንዲህ በማለት ይናገራል። ዮሐንስ ወንጌል ምዕራፍ 14 ቁጥር 16 ላይ ይህንን ቃል እናገኛለን። ብትወዱኝ ትእዛዜን ጠብቁ።
እኔ አብን እለምናለሁ፣ እርሱም ከእናንተ ጋር ለዘላለም የሚኖር ሌላ አጽናኝ ይሰጣችኋል ይላል። የደቀ መዛሙርቱ ጭንቀት፣ የደቀ መዛሙርቱ መረበሽ ጌታ ኢየሱስ ክርስቶስ በምድር የነበረውን ስራ ጨርሶ እንደሚሄድ ሲነግራቸው ትቷቸው በመሄዱ ነበር የተረበሹት፣ የተጨነቁት። ትቷቸው ሊሄድ እንደሆነ ባወቁ ጊዜ ነበረ ብቸኝነት ተሰማቸው፣ ብቻቸውን ሆኑ። እንዲሁም በሌሎች የመጽሐፍ ቅዱስ ክፍሎችም እንደምናይ ኢየሱስ ክርስቶስ በምድር የነበረውን ስራ ከጨረሰ በኋላ አንዳንድ ከደቀ መዛሙርቱ መካከል ተስፋ ቆርጠው አዝነው ወደ ነበሩበት የሕይወት ሁኔታ ሊመለሱ መረቦቻቸውን አንስተው አሳ ወደ ማጥመድ ሊሄዱ የነበረበት ሁኔታ ነበረ። በዚህ ጊዜ ጌታ መድኃኒታችን ኢየሱስ ክርስቶስ ብቸኝነታቸውን የሚያስወግድ አንድ ነገር ይነግራቸዋል። ሌላ አጽናኝ ይሰጣቸዋል ይላል። ከእናንተ ጋር ለዘላለም የሚኖር፣ ክብር ለኢየሱስ ይሁን፣ አብሮን ከኛ ጋር የሚኖር መንፈስ እንደሚሰጠን ይህን ይናገራል። ስለዚህ ልባችን እንዳይታወክ የሚረዳን አንዱ ነገር እኛም በዚህ ምድር ስንታወክ፣ ስንጨነቅ፣ የሚያስፈራና የሚያስደነግጥ ነገር ሲገጥመን ልባችንን የሚደግፍ አጽናኝ፣ ልባችንን የሚደግፍ መንፈስ ከኛ ጋር አብሮ እንደሚሆን የእግዚአብሔር ቃል ይህን ይናገራል። ይህ መንፈስ ደግሞ በተቸገርን በተጨነቀን ጊዜ ብቻ እየመጣ የሚያጽናናን የሚደግፈን ሳይሆን ክፍሉ እንደሚናገር ከእናንተ ጋር ለዘላለም የሚኖር በማለት ይናገራል። ስለዚህ ጌታ መድኃኒታችን ኢየሱስ ክርስቶስ እንዲሁም ብሄድ ይሻላችኋል፣ እኔ በመሄዴ አብ ሌላ አጽናኝ የሆነ መንፈስ ይሰጣችኋል በማለት የሚያጽናና comfort የሚፈጥር መንፈስ አብሮን እንደሚሆን የእግዚአብሔር ቃል ይህንን ያስተምረናል። ስለዚህ ልባችን እንዳይታወክ አጽናኝ አለን። ልባችን እንዳይታወክ ለዘላለም አብሮን የሚኖር መንፈስ ቅዱስ ከኛ ጋር አለ። ልባችን እንዳይታወክ በሰማይ ስፍራ ተዘጋጅቶልናል። ልባችን እንዳይታወክ እግዚአብሔር መኖሪያ አዘጋጅቶልናል። ይህንን ልናስብ ያስፈልጋል። ደግሞም ከዛ ከሰማይ መጥቶ ጌታ አምላካችን ከእርሱ ጋር እንድንኖር ይወስደናል። ስለዚህ ደቀ መዛሙርቱን ያላቸው ይሄን ነበር፣ ልባችሁ አይታወክ። ዛሬም ቅዱሳን በብዙ ጉዳይ ልባችን ይታወክ ይሆናል። በምናያቸው ነገሮች፣ በምድራችን ባሉ ነገሮች፣ ከኑሯችን ከሕይወታችን ጋር በተያያዙ ጉዳዮች ብዙ የሚያውኩ ነገሮች ይኖሩ ይሆናል። ዛሬ በእግዚአብሔር ቃል ይህንን አሳስባችኋለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረ ልባችሁ አይታወክ። በእግዚአብሔር ማመናችሁን ቀጥሉ። በኢየሱስ ክርስቶስም ማመናችሁን ቀጥሉ። ከእግዚአብሔር ጋር ያላችሁን ግንኙነት ቀጥሉ። ከእግዚአብሔር ጋር ያላችሁን ሕይወት ቀጥሉ። ያኔ አጽናኙ መንፈስ እናንተን ያጽናናችኋል። እግዚአብሔር በሰማይ ያዘጋጀውንም ስፍራ እያሰባችሁ በደስታ ትሞላላችሁ። ክብር ለእግዚአብሔር ለአምላካችን ይሁን። በዚህ ቃል ተጽናኑ። ኢየሱስ ክርስቶስ ያድናል።